ከኢትዮጵያ፣ ሱዳን፣ ሊቢያ በተዘረጋው የህገወጥ ሰዎች ዝውውር ውስጥ የኢትዮጵያ ኤምባሲ እጁ እንዳለበት የሚያሳይ መረጃ ለኢሳት ደረሰው። በቅርቡ የ28 ኢትዮጵያውያንን ግድያ ተከትሎ የተፈጠረውን የህዝብ ቁጣ ለማስታገስ የኢትዮጵያ መንግስት የበተናቸው የስልክ ቁጥሮች በቀጥታ ከህገወጥ የሰዎች ዝውውር ጋር የሚሰሩ ግለሰቦችን የሚያገናኙ መሆናቸውን በድምጽ የደረሰን መረጃ አመልክቷል። ካይሮ የሚገኘው የኢትዮጵያ ኤምባሲ የበተናቸውን ስልክ ቁጥሮች ተጠቅመው የደወሉ በሊቢያ የሚገኙ ኢትዮጵያውያን ከህገወጥ የሰዎች አዘዋዋሪዎች ጋር ስልኩ እንዳገናኛቸው ለኢሳት ተናግረዋል።
Hello፣ እንዴት ነው ወዳጄ? ሰላም ነህ ወይ?
ሰላም እግዚአብሔር ይመስገን።
አለም ባለፈው ደውዬልህ ነበር፣ ታወቀኝ። ኢትዮጵያዊ ነኝ።
እሺ ነበር።
ቁጥርህን ያው ከኤምባሲ አካባቢ እንዳገኘው ነግሬህ ነበረ። ግብጽ ካለው ከኢትዮጵያ ኤምባሲ ነበር ቁጥርህን ያገኘሁት። እንዴት ነው መሄጃ ምናምን፣ እንዴት መሄድ እንችላለን?
የት ነው ያለው አንተ?
እኔ ቤንጋዚ ነኝ ያለሁት።
Okay እሺ፣ ምን አንድ ደቂቃ ቆይ እንደውልልህ።
እንዴት እንደምታሳፍረኝ ብትነግረኝ ደስ ይለኛል።
ብር አላችሁ?
ምን ያህል ብር ነው የሚያስፈልገን?
የታክሲ የሚሆነው ወደ ከዚህ ቦታ ማውጣት። ያንተ ያላችሁ እኮ በጣም ጦርነት ያለው ቦታ ነው እኮ።
እሺ በቃ ምንም ችግር የለውም። ከሰውም ቢሆን እንለምናለን። ምንም ችግር የለውም።
ከኤምባሲ ነው የተሰጠ፣ ከመንግስት አካል ነው የተሰጠ የሚባል ቁጥር እንትን ስል በቃ ውስጤን በጣም ረበሸኝ። እንዴት እንደዚህ ሊሆን ይችላል ምናምን ብዬ ከዛ ዛሬ ደወልኩለት እና ሰላም አልኩት። ባለፈው የደወልኩልህ ልጅ ነኝ፣ ኢትዮጵያዊ ነኝ እና ቁጥርህን ያው ከኢትዮጵያ ኤምባሲ አካባቢ ግብጽ ካለው ኢትዮጵያ ኤምባሲ እንዳገኘው ነግሬሃለሁ ምናምን አልኩት። አዎ አለኝ። ምን ልርዳህ ምናምን አለኝ። ያው በቃ ያለሁበት ሁኔታ ነገርኩት፣ ችግር ውስጥ እንዳለሁኝ፣ ብዙ አበሾች ችግር ውስጥ እንዳለን ነገርኩት እና በቃ እንደዚህ በቃ አሻግራለሁ ወደ ጣሊያን ምናምን አለኝ። እሺ ምን ያህል ብር ላዘጋጅ ምናምን ብዬ የሚጠይቁት ነበረ።
የአንድ አካባቢ ቋንቋ ተናጋሪዎች በዚሁ የህገወጥ የሰዎች ዝውውር ንግድ ውስጥ ተሳታፊ ናቸው የሚሉን በሊቢያም የሚኖሩ ኢትዮጵያውያን የኤምባሲ ሰዎች በጥቅም ተሳስረው ኢትዮጵያውያኑን ከሀገር ቤት እስከ ኢጣሊያን ባለው የስደት ጉዞ በተዘዋዋሪ እንደሚገኙበት ለኢሳት ገልጸዋል። ጉዳዩን ለማጣራት ወደ ካይሮ የኢትዮጵያ ኤምባሲ ብንደውልም ምላሽ ልናገኝ አልቻልንም። ኢሳት ተጨማሪ መረጃ እየጠበቀ ነው።